የእኔ የነበረኝን ታሪክ ነግራችኋለሁ። ግን እዚህ church የመጣሁት ስድስተኛ ክፍል እያለሁ ነው እና ልጅ ነበርኩ። ምንም መንፈሳዊ ነገር አይገባኝም እና የሆነ ከፍ እያልኩ ስመጣ church ጉባኤ ውስጥ መግባት ጀመርኩኝ እና ፓስተርን ትምህርቶች መማር ጀመርኩ። እና ስማር ለእኔ ነው ብዬ ሳይሆን የምማር፣ like ፊዚክስ ስማር theory ነው እና የፓስተርም ትምህርት እንደ theory ነው የማየው፣ ወደ ራሴ ሳይሆን በቃ እዛው ጋር ማለት ነው። ግን ይገባኝ ነበር። በቃ በእንደዚህ አይነት ነገር ውስጥ ነበር እንትን ያልኩት እና ነፃ መውጣት እንዳለብኝ አውቃለሁ። የሆነ ጥሩ ነገር ሊሆንኩ ስል ወደኋላ የሚጎትተኝ አለ፣ የሆነ force እንዳለ አውቃለሁ። ግን ነፃ መውጣት አልፈልግም፣ እፈራለሁ። እና የ church ፓስተር አስተምሯል፣ ነፃ መውጣት ያስፈልግ ይሆን ብሎ ድሮም አስተምሯል። እና ከትምህርቱ አንጻር አዎ ማለት አረጋገጠልኝ ነፃ መውጣት እንዳለብኝ። ግን ያው እፈራ ነበር። ከዛ እቤት ሆኜ እወስናለሁ church ዛሬ ነፃ መውጣት አለብኝ ብዬ። እና church ሲሄድ አንድ ሰው ነፃ ሲወጣ ይደብረኛል። እኔም አሁን እንደዚህ ለፈልፍ ነው ምናምን ነገር። ከዛ ፓስተር ሁሌ ሲጸሎት ሰዓት ላይ የመዳን ቀን ዛሬ ነው ምናምን ይላል። አዎ ልክ ነው፣ ዛሬ ነው፣ ግን ለእኔ ለሚቀጥለው ቢሆንም ችግር የለውም እና በቃ አስተላልፈው ነበር። ያው እዚህ ነኝ የት ሄዳለሁ ምናምን እያልኩ በቃ ራሴን አጽናነዋለሁ። እና ያለፈው አመት በቃ በጣም መረረኝ። ነፃ ካልወጣሁ መፍትሄ እንደሌለው ገባኝ ማለት ነው። ከዛ የሆነ ቀን በቃ ወስኜ ሄድኩኝ church፣ በቃ ነፃ መውጣት አለብኝ ብዬ። እና እስከ መጨረሻ ሰዓት ድረስ ሀሳቤን ሳልቀይር በቃ ነፃ መውጣት እፈልጋለሁ ብዬ ጸለይኩኝ። ግን የዛን ጊዜ ነፃ አልወጣሁም እና ወደ ቤት ስሄድ በቃ ምን አለፋሽ ይኸው ወሰንሽ፣ ምንም ለውጥ የለም። ስለዚህ በቃ እና camp meeting አለ ሲባል ለ deliverance ነው ዋናው ተብሎ ነበር። እና ነፃ እንደማልወጣ በጣም እርግጠኛ ሆኜ ነው የሄድኩት። ምክንያቱም ድሮ እሺ ሀሳቤን ቀይሬ ነው ተባለ። አሁን ግን እስከ መጨረሻው ድረስ ወስኜ ነፃ አልወጣሁም። ስለዚህ ምንም አዲስ ነገር አይኖርም ብዬ ነው የሄድኩት። እና ሲሄድ ምንም እንትን አልጠበቅኩም ብዙ ነገር። ግን ማታ ላይ በማግስቱ ልንሄድ እንደ ዛሬ ማታ በጣም እንዳልሄድ በጣም ብዙ ነገር ነበርና የሆነ ችግር ካለ የሆነ እግዚአብሔር ያሰበልኝ ነገር አለ እና ጠላት ያንን ነገር እንዳይሆን ሊያደርግ ነው ማለት ነው። ስለዚህ የሆነ ነገር አለ፣ ነፃ እወጣለሁ ሳይሆን የሆነ ነገር አገኛለሁ ብዬ ነበር እና የሆነ ነገር ይኖራል ብዬ ነው የሄድኩት። እና ስንሄድ በጣም በሚደብር mood ነው የሄድኩት። የመጀመሪያ ቀን ያስተማረን ፓስተር building proper self image ነው እና ፓስተር ስለ ሰው ነው የሚያወራው፣ ግን እኔም ሰው ነኝ፣ ግን እግዚአብሔር አልፈጠረኝም ወደ ማለት የሆነ confuse አደረገኝ። በጣም ከፍ ያለ ነው እግዚአብሔር ሲፈጥረን ያሰበው እና ጥያቄ ፈጠረብኝ። ግን መጨረሻ ላይ የሳንቲም ምሳሌ ሰጠ። ለምሳሌ መሬት ላይ አሮጌ ሳንቲም፣ ቆሻሻ ያለበት ሳንቲም ብታገኙ አንስታችሁ ትገዙበታላችሁ፣ አዲስም ቢገኝ ቢኖር ትገዙበታላችሁ። ስለዚህ ሳንቲሙ ላይ ያለው ቆሻሻ የሳንቲሙን ዋጋ አይቀንሰውም ማለት ነው። እኔ አሁን በእግዚአብሔር ፊት confidence የለኝም ስጸልይ ካረኩት ነገር አንጻር በቃ ለመጸለይ ብዙ እንትን የለኝም እና ስለዚህ ምንም ነገር ባረግ በእግዚአብሔር ፊት ያለኝ ዋጋ አይቀንስም። የዛን ቀን ትንሽ የነካኝ ይሄ ነው እና በሁለተኛ ቀን ለ deliverance እየጸለይን ነበር ጠዋት ላይ። ነፃ እንደማልወጣ ውስጤ እየነገረኝ፣ ያው ሰይጣን ነግረኝ፣ ግን Bible ላይ የሆነ ቃል መጣልኝ። ልጁ ነፃ መውጣት አለበት እና አባቱ ብትችል ልጄ ነፃ ብታወጣው አለው እና እንዴት ብትችል እንዴት ትላለህ አለው ኢየሱስ። ለሚችል ለሚያምን ሁሉ ይቻላል አለው። ከዛ ኢየሱስ፣ I mean ሰው አባትየው አምናለው አለ። ከዛ ኢየሱስ ነፃ ወጣው። ሲያምን ነው ነፃ ያወጣውና እኔም በቃ አምናለሁ ነፃ እወጣለሁ አልኩኝ። ማለት ያንን ካለኝ እግዚአብሔር ነፃ ያወጣኛል ማለት ነው አልኩኝ። ከዛ ጌታን ተቀበልኩኝ፣ የምር ገብቶኝ ማለት ነው። በዛው ነፃ ወጣው እና የዛን ነፃ ከወጣሁ በኋላ በጣም ደስተኛ ነበርኩ። ግን ጥያቄ ፈጥሮብኝ የነበረው ነፃ ስወጣ ያወራሁት እንዳለ አውቅ ነበር እና ያወራሁት ከራሴ ነው። በጣም confuse አድርጎኝ ነበርና ሰይጣን የውሸት ነው ነፃ አልወጣሽም ራስሽ አውቀሽ ነው ያልሽው ይለኛልና control አላደረገውም ማወራውን፣ ግን በቃ ይሄ በጣም እንትን ብሎኝ ነበር ደስታዬን ሊያጠፋብኝ ማለት ነው። ግን በሁለተኛ ቀን ፓስተር ያው ነው ከሰዓት ላይ ያስተማረን፣ maybe ሊታወቅ ይችላልም። በሁለተኛ በሶስተኛ ቀንም ነፃ የወጡትን እንደዛ ነገራቸው። በዚህ ሁኔታ ነው ነፃ የወጡት።
ትለቃለህ። በመንፈስ ቅዱስ እሳት በጌታ በኢየሱስ ስም ለቀህ ትሄዳለህ። እ ለምንድን ነው የማትለቃት? እ ማነህ አንተ? ምንድን ነው ያረካት?
በቃ በቃ።
ምንድን ነው ያረካት? እ እ
በቃ አይሆንም።
አንተ ነው የምትለው? አንተ ነው የምትለው? እኔ ነው የምለው? እ እ እ ለምንድን ነው የማይሆነው?
አይሆንማ። በቃ በቃ።
ተገደህ ነው የምትሄደው። ያንተ አይደለችም። ተገደህ ነው የምትሄደው። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ስልጣን ልቀቅ። ውጣ። ህይወቷን ልቀቅ። አንተ ነው የምትለቀው። ለቃት ትሄዳለህ። ያንተ አይደለችም። ኪዳን ሁሉ ፈርሷል። አንተ የጨለማ ኃይል እ እ አይፈርሳትም። እ ኪዳን እ እ አይፈርስም።
አይፈርስም።
ለምን?
ፈርስ ነገር የለም። በቃ እኔ ጋር ተወርሷል።
እ? እ የሚፈርስ ነገር የለም። አሁን ይፈርሳላ። በኢየሱስ ስም ፈረሰ፣ ፈረሰ፣ ፈረሰ። በኢየሱስ ስም፣ በኢየሱስ ደም።
አለቅም። ለምን ሲባል ለምን ለምን ለምን?
አሁን ኪዳን ገባች ከክርስቶስ ጋር። ትችላለህ እንዴ? ከክርስቶስ ጋር ኪዳን ገብታለች። ጌታን ተቀበለች። ሰማ እ እ እ ጌታን ተቀብላለች። አሁን አልተቀበለችም? እ እ እ እ እ
ወይኔ።
ከእሱ ጋር ኪዳን አልገባችም አሁን እ
እገላታለሁ፣ አሳያታለሁ።
እ
ቆይ እሺ፣
ምንድን ነው የምታሳያት?
አሳያታለሁ።
ምን?
በቃ አሳያታለሁ፣ አሳያለሁ። አንተንም።
እኔን?
አዎ።
ምን አድርገህ?
አሳያለሁ።
ምንድን ነው የምታሳየኝ? ምንድን ነው የምታሳየኝ? ምንድን ነው የምታሳየኝ? እ እ ምንድን ነው የምታሳያት? እሷን ልትገላት ነው ያሰብከው? ማለት እ
እሺ ልቀቁኝ።
እ በምን ሂሳብ ነው የምንለቀህ? አሁን ኢየሱስን ተቀበለች አይደል? እ እ
ተቀበለች። ቆይ አሳያታለሁ እንጂ እገላታለሁ። በቃኝ፣ እኔ እገላታለሁ። እስከ መቼ ዝም እላታለሁ? ቆይ ምን አገባኝ? እኔ እገላታለሁ።
የመግደል ስልጣን አለ?
ልቀቀኝ!
እ የመግደል ስልጣን አለ?
ልቀቀኝ! ልቀቀኝ!
እ አሁን ነው የምትገላት?
ልቀቀኝ! አዎ።
በምን?
እገላታለሁ።
በምን?
ቆያ።
በምን?
ልቀቀኛ!
አሁን ልትገላት ታስባለህ?
እሷ ልትሻል፣ ልታርግ፣ ልትሳካ።
እሷ ልትሳካ።
አይሆንም እኮ አይሆንም። ልቀቁኝ! አትሳካትም፣ አትሳካውም፣ አትላትም፣ አትልም። በፍጹም አይሆንም፣ አይሆንም። እንዴ ስኬት! ኧረ በስመ አብ እንዴ!
ስሙ፣ አያችሁ ስኬታችሁ ላይ
በስመ አብ አይሆንም እንዴ!
ሲያስበው ማለት ነው የሚበሳጨው። እንዴ!
አይሆንማ! ኧረ በስመ አብ እንዴ! ኧረ
ከፍ ብላ ማየት አትፈልግም። እ የምን ከፍታ? እ ተሳክቶላት ማየት ምን ያደርግሃል አንተን?
ወይ ስኬት!
እ
ወይኔ ስኬት እኮ።
እ
አትሳካም። አሳያታለሁ።
እ
ተሳካቻ። ቆይ እስኪ አይ እኔ ቴጂ
አንተ ተባረህ ነዋ የምትሳካው። ዛሬ ትባረራለህ።
ኧረ በስመ አብ እንዴ!
አሁን ትባረራለህ።
ለምን ሲባል አልሄድም።
በኢየሱስ ስም ነው የምትባረረው።
እንዴ! አትሳካትም። ከፍ አትልም እንዴ!
እ?
አትልም ከፍ እንዴ!
ወስነህ ነው የምትኖረው በእሷ ውስጥ?
ኧረ እኔ አልፈልግም።
ወስነሃል?
አትሳካትም።
እ
አትሳካም። አይሆንም እንዴ! እኔ ከሰርኩኝ እኮ።
እ
እንዴ! ምን አይነት ነገር ነው? ልቀቁኝ!
እሷ ከተሳካች አንተ ትከስራለህ።
እንዴ!
እ
ከፍ
ለከፍታ ነው የተፈጠረችው። ለክብር ነው የተፈጠረችው።
አይሆንም።
አይሆንም እ አይሆንም።
አይሆንማ። እኔ እያለሁ እኔ
አንተ ያለው በእሷ ውስጥ ስኬቷን ለማበላሸት ነው።
ድሮ ምን አደርጋለሁ? ሌላ
እ ምን ስራ አለ?
እ? ለመግደል ነው እሷ ውስጥ ያለው እ? ለማጥፋት ነው እ? እስከ ዛሬ ምን ሰርተሃል?
ስኬት በሩቁ።
በሩቁ በሩቅ እንድታየው ነው የምትፈልግ እ?
ምኞት ብቻ በቂ ነው።
በቂ ነው።
በቂ ነው። ከተመኘች ይበቃታል።
እ?
በቂ ነው፣ ይበቃታል።
ለዚህ ነው ኢየሱስ እኔ ህይወት እንዲሆንላችሁ ምን እንዲልላችሁ መጣ? እንዲበዛላችሁ መጣ። ሌባው ግን ሊሰርቅ ሊያርድ። ጎበዝ ተማሪ ነች በነገራችን ላይ ግን
ስኬት ምናምን በቃ እኮ የለም ስኬት።
የለም።
ጡብ።
እ? ዱብ እ?
በቃ ወደ ታች ብቻ ነው የሚፈልገው ታች።
እስኪ ቀስ ቀስ።
አትበል፣ በፍጹም ማለት የለባትም። ለምን ትላለች?
አሁን ኢየሱስን እኮ ተቀበለች፣ ወሰነች። በቃኝ።
ለምን ሲባል እኔ የት ሄጄ ነው እሷ የምትቀበለው?
እ?
እንዴ የት እሄዳለሁ እኔ?
እ?
የት እሄዳለሁ?
ትባረራለህ።
አልሄድም።
እ?
አልሄድም።
ስንቱ ነን ያለው በህይወቷ? ስንት ስንት ተናገር። እኔ የምጠይቅህን መመለስ ግዴታ ነው። ስንት ነው ያለው? ስንት ነህ? እጇን ስጠኝ። አምጣ እጇን። በጌታ በኢየሱስ ደም።
ልቀቀኝ። እኔ እጄን ወይኔ ልቀቀኝ።
እ? ስንት ነህ?
ብዙ።
ስንት?
ብዙ።
ስንት? እሳት ለቀኩባችሁ።
በቃኝ። እኔ በቃኝ።
ስንት ናችሁ?
በቃ።
ማነህ? ከየት ነው የመጣኸው? ማነህ? ማነህ ስታሰቃያት የኖርክ? ማነህ?
ተሰታኝ ነው በቃ ተሰጠችኝ።
ማን ነው የሰጠ?
ተሰጠችኝ።
ማን?
ተሰጠችኝ።
ማን ሰጠ?
ሰው ሰጠኝ ሰጠኝ።
ማን ነው ሰው?
ተሰጠው።
ማን ነው የሰጠ?
ተሰጠች።
ማን?
ተቀበልኩ።
ማን?
ተቀበልኩ።
ማን ነው የሰጠ?
ተቀበልኩ።
ማን ነው የሰጠ?
ተቀብዬ።
ማን ሰጠ?
ተቀበልኩ።
ተቀበልክ። ማን ነው የሰጠ? ማን ነው የሰጠ?
ለአያቷ ተሰጠ።
ለአያቷ። ማን ነው ለአያቷ የሰጠ? ተናገር በኢየሱስ ስም። ማን ነው የሰጠ ለአያቷ?
ተሰጠዋ።
ማን? ማን ሰጠ?
እናቷ።
እናቷ። መቼ?
ድሮ።
እ?
ድሮ።
በልጅነቷ?
ድሮ።
በልጅነቷ ለማን ነው የሰጠቻት?
ለአያቱ።
ለአባቷ ነው ወይስ ለእናቷ?
ለአባቷ።
ለአባቷ። ምን እንድትሆን?
በቃ።
እ?
በቃ።
እ?
የእሱ እንደሆን።
የእሱ። በጌታ በኢየሱስ ስም።
እንዴት ነው የምመልሰው?
እ?
እንዴት ነው የምመልሳት? ምን ማለት ነው?
እሷ
ለምንድን ነው የምመልሳት?
ኢየሱስ ደሙን አፈሱላታል።
ለምን ሲባል አልፈልግም።
በደሙ ገዝቷታል። ያንተ አይደለችም። መመለስ ሳይሆን ተገደህ ነው። ይሄን ሁሉ ዓመት አብረሃት ነው የኖርከው? እ? አብረሃት ነው የኖርከው? እ? ምን ስታረግ?
በቃ።
ምን እያረክ?
ስኖር።
ምን እያረክ? ምን እያረክ ነው የምትኖረው?
ከፍ ስትል
እ?
ደስ ሲላት በቃ ወደ ታች መሳብ መሳብ፣ ከላይ ወደ ታች መሳብ ብቻ መሳብ።
መሳብ። ሌላስ?
በቃ እታች እንድትነሳ አልፈልግም። በቃ።
አሁን አንተ ከሄድክ ግን ትነሳለች።
ለምን ሲባል እኔ ልቀቀኝ።
እ?
ለምንድን ነው ከፍ የምትለው?
አሁን ትነሳለች።
ወይኔ።
ከጌታ ጋር ባላት ህይወትስ ምንድን ነው የሰራው?
ከፍ አልኩ ስትል
ትይዟታላችሁ።
ለምን ከፍ ትላለች? ለምን ሲባል ለምንድን ነው ከፍ የምትለው እሷ?
የት ነው የምትሄደው?
እሄዳለሁ።
ምን ልታረግ?
በቃ እሄዳለሁ።
ምን ለማድረግ?
እሄዳለሁ። በቃኝ።
ወጥተህ ነው የምትሄደው። ከእሷ ወጥተህ ትሄዳለህ። ወጥተህ ትሄዳለህ። አሁን አዝዣለሁ እኮ፣ ተገደህ ነው እኮ የምትሄደው። ወደህ ነው። ትፈልግሃለች እሷ? እ? እ?
እሷ እሷማ ወይኔ እንጂ ወይ እኔ እገላታለሁ።
እ? እ?
በቃ እንዲህ ጭፍልቅ ነው የማደርጋት።
እንዴት?
ግድል ብልት ጥጥት።
እ?
በቃ።
እንዴት ነው የምታደርጋት?
እንዲህ ብልት።
የት አግኝተህ?
በቃ ይኸው።
እ? ሞክረህ ታውቃለህ እንደዛ ለማድረግ?
እንዴት እንዴት ነው ያዛት እኮ እኔ ይዣታለሁ፣ ግን አልያዝኳትም።
እ? ማለት ይዛታል ግን አልያዝካትም።
ወይ በቃ አላውቅም።
እ? እ? ሞክረህ ታውቃለህ? እ? እንዴት አድርገህ ነው መግደል የምትፈልገው? እ? ብልት እ?
እንዲህ ማድረግ ነው የምትፈልገው፣ ግን አልቻልክም።
እንዴት እንዴት ላድርጋት?
እ ማለት እ እንዴት አልቻልክም?
እንዴት እኮ እንዴት
እ በምን ምክንያት ነው ያልቻልከው? እ
አቅም አቅም ትንሽ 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 አቅም
እ አቅም አነሰ። እ አቅም አነሰ።
ትንሽ ብቻ።
ትንሽ። ማን ነው አቅም ያሳጣ?
እኔ ምን አቅላታለሁ እንጂ አልፈልግም ትለኛለች እኮ። እኔ ለምን የማትፈልገኝ እንዴ?
እ
በቃኝ አለችኝ እኮ። እንዴት ነው የምበቃት እኔ? እንዴ ለምንድን ነው የምበቃት?
እ በቃ አልወደደችህማ።
ለምንድን ነው የምበቃት? ለምንድን ነው የማትወደኝ እሷ?
አንተ ክፉ ስለሆንክ ነው።
እንዴ እኔ ክፉ?
አ እ ምን ሆንክ ለእሷ ብለህ?
ለእሷ ብዬ? እንዴ
እ ለእሷ ብለህ ታጠፋታለህ።
አጠፋታለሁ። አጠፋታለሁ ለእሷ ብዬ። እንዴት አትወደኝም እኔን? እንዴ እንዴት ውጣልኝ ትለኛለች።
እ
ውጣ እኔን ውጣ እንዴ
ለእሷ ብለህ ታጠፋታለህ።
የምወጣው እኔ ለእሷ ብዬ አጥፍቻት እንዴ
እ ለእሷ ብለህ አጥፍታታል። የተገለበጠ ነው የነሱ ዓለም ታውቃላችኋል። ለእሷ ብለህ ምን አረክላት? እ እ እ ምን አለች?
እኔን ውጣ ውጣ አለችኝ። አልፈልግም በቃኝ።
እ እና መብት አለ ግን ከዛ በኋላ እሷ እንደዛ ካለች እ ጠላቻ።
የምትለኝ? ለምን ለምንድን ነው የምጠላኝ?
ክፉ ስለሆንክ ነው።
ለምንድን ነው ክፉ የሆንኩት?
እ
እንዴ ለእሷ ብዬ እኮ ነው ክፉ የሆንኩት።
ምን ያረከው? የተገለበጠ ነው ብያቸዋለሁ። ለእሷ ብለህ ነው ክፉ የሆንከው።
ጠላችኝ ጠላችኝ።
እ ለእሷ ብለህ ነው ክፉ የሆንከው።
ጠላችኝ።
እ
ልውጣ ነፃ አለች። እኔ ምን አረኳት ነው ነፃ የምትወጣው? እንዴ ነፃነት ምናምን ትላለች። እንዴ ምን አባቷ ነፃነት ነው እንዴ? ነፃነት ጌታ ሆይ ነፃነት፣ ጌታ ሆይ ነፃነት። ምንድን ነው ነፃነት እንዴ?
ምን ነፃነት?
እኔ ምን አረኳት?
ምን አረካት? ምንም ምንም ምን ጥሩ ምን ለምሳሌ ምን?
ግድል ጥጥት ጥሩ አረኩላት እኮ እኔ።
መግደል፣ መጠጣት፣ ዝቅ ማድረግ ይሄ ነው ጥሩ?
እና ሌላ ምን ጥሩ አለ? ይሄ ነው ጥሩ።
እ
ከፍታ ጥሩ አጥፉ ከፍታ ጥሩ አይደለም፣ አይደለም።
ሰላም
ሰላም ብሎ ነገር የለም እባክህ።
እ እረፍት፣ ስኬት፣
እንዴ ለምን ነው ሰላም የምትሆነው? ለምን ሲባል ኢየሱስ እረፍቴ ምናምን ምን አገባኝ? ለምን አይሆንላትም? ለምንድን ነው የሚሆንላት ግን እንዴ? እረፍት፣ ሰላም ምናምን የለም የለም።
የለም። ጭንቀት ያንተ ስጦታ ነው።
አዎና ስትጨነቅ እንዴት ደስ እንደሚለኝ እና ተስፋ መቁረጥ ላይ ተስፋ ቆረጥኩ አለች ሰማችና ተስፋ መቁረጥ በእኔ ተስፋ መቁረጥ ተስፋ መቁረጥ ነኝ።
እ እ ተስፋ መቁረጥ እ አለች።
ለምን ተስፋ ትቆርጥብኛለች? ተስፋ መቁረጥ ላይ ተስፋ ቆረጥኩ
አለች። ተስፋ መቁረጥ ላይ ተስፋ ቆረጥኩ አለች። ከዛ ምን ሆንክ አንተ?
ቀጥል። ለምንድን ነው የምትቆርጠው ተስፋ መቁረጥ ላይ እንዴ?
ተስፋ መቁረጥ ላይ ለምንድን ነው ተስፋ የምትቆርጠው?
ሲሉ ሰምታ
ሲሉ ሰምታ ነው ያለች።
ከፍታ ምናምን የለም።
ትላለች። Okay፣ አሁን ለምንድን ነው አልወጣም የምትለው?
ከፍ ሰላም ምናምን በቃ
ምን አለ? እ ምን አለህ አልወጣም ለማለት መብት አለ? ምን አለ ከእሷ ጋር?
እወዳታለሁ እኮ እወዳታለሁ።
እ ከዛ ውጭ ምን አለ?
እወዳታለሁ አለቀ።
እወዳታለሁ።
አገባኋት።
አገባሃት? መቼ ነው ያገባሃት?
በቃ አገባኋት።
መቼ?
ቆየሁ እኮ ተሰጠችኝ እኮ በቃ የኔ ነች።
እ
ባገባት ባላገባት የራሴ በቃ።
አሁን ጌታን ተቀበለች። ያንተ ናት ከዚህ በኋላ?
ለምንድን ነው የምትቀበለው እኮ እኔ ግራ የገባኝ እሱ ነው። ምን አረኳት እኔ አሁን?
አይ እሱን አይደለም ያልኩ፣ ያንተ ናት ወይ አሁን?
እኮ እኔ
እ ያንተ ናት ወይ አሁን?
ስጡኝ እሺ በቃ።
ማንን እንስጥህ?
እሷን።
አንሰጥማ።
እንዴ
ለጌታ ለኢየሱስ ሰጥተናታል።
አላሳዝንም?
እ
አላሳዝንም?
እ
አላሳዝንም ወይ?
ምን ነው የሚያሳዝነው?
እኔ እኔ አሳዝናለሁ።
እ በምን?
በቃ አትውሰድብኝ።
እ
እሷ እኮ አትፈልገኝም፣ ግን እኔ ምን አረኳት? ቆይ እስኪ ምን አረኳት?
አሁን ጊዜ አታቃጥል። በጌታ በኢየሱስ ስም ለቀህ ትሄዳለህ። መደበቅ አትችልም። መሰወር አትችልም። አስመስለህ መቀመጥ አትችልም።
አፋትቻለሁ በኢየሱስ ስም።
አይ ቆይ።
በኢየሱስ ስም ተፋታ። አፋትቻለሁ በኢየሱስ ስም። ኃይል የለህም፣ ስልጣንህ ተገፏል። ለቀህ መሄድ ብቻ ነው ያለህ አማራጭ። አሁን እኔ የምለውን በይና ነፃ ሁኚ። ሙሉ በሙሉ ነፃ እየወጣሽ ነው። ከአያቴ የመጣህ በይው።
ከአያቴ መጣ።
ለአንተ ተሰጥቼ የነበረ መንፈስ፣
ለአንተ ተሰጥቼ የነበረ መንፈስ፣
ዛሬ ለክርስቶስ ሆኛለሁ።
ለክርስቶስ ሆኛለሁ።
ከልብሽ በይው፣ ከውስጥሽ፣ ዛሬ ለክርስቶስ ሆኛለሁ።
ዛሬ ለክርስቶስ ሆኛለሁ።
አሁን ለቀኸኝ እንድትሄድ አዝዤሃለሁ።
አሁን ለቀኝ።
እሺ ሄማኒ፣ በጣም እናመሰግናለን ስለነገርሽን ነገር። ማለት ነፃ መውጣት የሚያሳፍር ነገር አይደለም። እኔ ሞቼ ሴጣን ይቆይ እንደማለት ነገር ነው እና like ከሴጣን ጋር መተባበር ነገር ነው አፍራለሁ ማለት። ስለዚህ መተባበር ከፈለጋችሁ ተባበሩ፣ ግን ነፃ ወጥታችሁ እንደኛ በነፃ ብትኖሩ የተሻለ ነው የሚሆነው። ማለትም በቃ free መሆን ማለት ነው። ስለዚህ ይህን እንድትመርጡ እነግራችኋለሁ። በቀጣይ ናቲና ሄሎና ያላችሁ ነገር ትነግሩናላችሁ።
እኔ ጌታን ከማወቄ በፊት የነበረኝ life ቅድም ተናግሬ ያለው እና ጌታንም ያገኘሁት እዚህ church ነው፣ Christ Mission ነው። አመጣጤም ሳላስበው ሳላውቀው ነው ከ family ጋር የመጣሁት። አመጣጤ ሳላስበው ነው ብያለሁ። በቃ እንግዲህ ሰው የሚያስበው ሳላስበው ማለት እንዴት ነው? በደመ ነፍስ ነው ወይ ዝም normally አይን የለም ወይም የሚል ሰው ይኖራል። አብዛኛው ጊዜ testify ሳደርግ ማለት ነው። ግን ሳላስበው፣ እውነት ሳላስበው ነው። በቃ የት እንደሚሄድ ሳላቅ ዝም ብሎ የምንወጣ መስሎኝ ከ family ጋር ነው የመጣሁት church እና ከእነሱ ጋር ለመመለስ ብዬ ነው አብሬ ቁጭ ብዬ ፓስተር የሚያስተምረውን ትምህርት አንዳንዱን ብቻ ሰምቼ ደስ ብሎኝ ነበርና ጌታ የሚቀበል ተባለ። ያን ሰዓት እኔ ከዚህ በፊትም አንድ አክስት ስላለችኝ በጌታ ደስ ይለኛል እና ወጣን ሁላችንም። ከዛ እኔ አላምንም እንዲህ ፓስተሮች ምናምን ሰው በሩቅ ሆኖ እንዲህ ምናምን ሲጸልዩ አላምንም ነበር እኔ። እና ያኔ ልክ ሲነካኝ ወደኩ እና ግራ ገባኝ፣ ተጠራጠርኩ ራሱ ማለት ነው። እንዲህ እውነት ነው እንዲህ ምናምን ብዬ እንዲሁም አላመንኩም ነበር። ሁለተኛ ላይ ሲጸልይልኝ ስወድቅ አመንኩ። ያኔ እንደዚህ የጌታ ኃይል ይሰራል ወይ በሰው ልጅ ላይ ይሰራል ወይ የሚለውን አመንኩ። ከዛም በኋላ ጌታን እዛው ተቀበልን፣ ተጸለየልን። ከበፊቱ life ይሻላል። ዘፈን የሚለውን አቆምኩ። ካሉት ነገር ከነገርኳችሁ ነገር ላይ እየቀነስኩ መጣሁ። እነሱ ነገር ላለማድረግ ሞክራለሁ፣ ግን አላረግምልና ነገ back ማድረገው ነገር አለ። አላረግምልና ነገ ያኛውን ደግሜ ያደርገዋለሁ። ብቻ የሆነ የተደጋገመ life ነበረኝ። አላረግም ያልኩ አረጋለሁ እና በጣም ያሰለቻል እሱ life። ከዛም በኋላ ዩዝ ገባው። አስተማሪያችን ሪች አለች፣ አስገባችን። እዛ ልክ ስገባ እውነት ለመናገር ተደብሬ ነበር። ዩዝን በማየቴ በጣም ደበረኝ። ምክንያቱም አለማዊ ነገር ላይ ነበር የቆዩት። የሚወራው እንዳለ ስለ መጽሐፍ ቅዱስ ነው። እኔ ደግሞ መጽሐፍ ቅዱስ እንዲገልጭ የማላቅ ልጅ ነበርኩ በዛን ሰዓት። አጠገቤ ያለችው ልጅ የሆነች ልጅ ነበረች። እሷም አስተማሪያችን ስጠይቃት በደንብ ነው የምትመልሰው። እኔ አፈርኩ። አንደኛ አፈርኩ፣ ሁለተኛ ነገር በጣም ደበረኝ። ከዛም በኋላ በቃ ሳልነግርሽ እንዳልቀር ብዬ ነው ልቅር አልኩ። ልነግራት ስል በቃ አይ እንዲህ ብሎ ነገር የለም ና አንተም ትማራለህ አለችኝ። ከዛ እንደምንም እየደበረኝ መምጣት ጀመርኩ፣ እያስጠላኝ መምጣት ጀመርኩ። ከዛ ይሄ camp meeting ተዘጋጀ ተባለ። ብዙም ደስተኛ አልነበርኩም። እሺ እሺ አልኩ። ብዙም ደስተኛ አልነበርኩም። ከዛም በኋላ ተዘጋጀ፣ ሄድን። እኔ እንደዚህ ነፃ እወጣለሁ ብዬ ምናምን ነገር የጠበቅኩት ነገር የለም። ጌታ በራሱ ጊዜና በራሱ አላማ ያረገልኝ ነገር ነው። ነፃ ያወጣኝ ጊዜ ነው። ራሱ ያቀደልኝ ሰዓት ስለነበር ነው። እና መጀመሪያ ያስተማረው ትምህርት በጣም ራሴን እንዳውቅ አደረገኝ። የቱ ጋር እንዳለው position ምኑ ጋር ነው የሚለውን ነገር ለማወቅ በጣም ገፋፋኝ። አወቅኩት ራሴ ምኑ ጋር እንዳለ። ከዛም በኋላ ጌታ የምትቀበሉ ተባለ። ያን ሰዓት ውስጤ ምንድነው የሚለው? ከዚህ በፊት የጠላት መንፈስ ምንድነው የሚለው? Already ተቀብለሃል፣ ባትቀበልስ ምንድን ነው ይለኛል። እና እሱን ላምንም ፈለግኩ። ከዛ አንድ ጓደኛዬ ነበር፣ ልነሳ እንዴ ስል ከኋላ አንዳንዶቹ እየተነሱ ነው ማቃቸው እዛው ዩዝ ላይ። ከዛ ተነሳው እኔ። ከዛን ጌታን ከተቀበልን በኋላ አልቻልኩም መቆጣጠር ራሴን። ከዛም ፓስተር አጠገቤ ሲደርስ በቃ ቪዲዮን ታዩታላችሁ፣ ራሴን አላቅም። ያን ሰዓት በቃ ያልሆነ ነገር ሆንኩ ማለት ነው።
ከዛም በኋላ ነፃ ከወጣሁ በኋላ የሆነ ተሸክሜ የለቀኩት ነገር ያህል ነው የተሰማኝ። በቃ ቅልል ያለኝ ደስ አለኝ ምናምን። ግን እንደዛም ሆኖ ትንሽ ነገር ከእንደገና እንደሚቀርብኝ አቅ ነበር፣ ትንሽ እንደሚቀር። ምክንያቱም ነፃ ለመውጣት ምን አለ ፓስተር፣ መጀመሪያ የአጋንንትን basement ማሳጣት አለባችሁ፣ ከላያችሁ ላይ ስልጣንን መንጠቅ አለባችሁ፣ ለእሱ ስልጣን መስጠት የለባችሁ የሚል ነበርና ከዛ ማታ እየጸለይን ተኙ ተባል፣ እየጸለይኩ ተኛው። ከዛም በኋላ ነገርኳቸው፣ dormitory ዎች ነበሩ። ነገማ ትንሽ እንዳለ ይራገፋል እያልኩ ነበር ያደርኩት። ሁለተኛው ቀን ላይ ሙሉ በሙሉ ተራገፈልኝ። በጣም ደስ አለኝ። ከዛም በኋላ ያለው Bible ለማንበብ ቃል ለማንበብ ያለኝ ትኩረት በጣም ጨመረ። ከሰው ጋር ያለኝ መግባቡት በጣም ጨመረ። Church መቅረት አልችልም። ልቅር ብዬ ባስብ ራሱ መቅረት አልችልም። ዩዝ ምን ነው በደረሰ ነው የምለው። እንደዚህ እንደ ድሮ ውጭ ብዬ የምገባበት ቀን አልነበረም። ምን ነው በደረሰ እላለሁ። እነዚህ የምታዩቸው ጓደኞቼ ራሱ አሁን በቃ ያገኘሁት በጌታ ነው እና በጣም ደስ ይላል ብለው ማለት ነው። ከዓለማዊ ነገር እየጠላው የመንፈሳዊ ነገር መውደድ ጀመርኩ። በመንፈሳዊ ህይወቴ totally ተቀየርኩ። መዝሙር already አልችልም ነበር መጀመሪያ፣ ግን መንፈስ ቅዱስ ራሱ ያዘምረኛል። መንፈስ ቅዱስ ያዘምረኛል። አልችልም ነገር ነበር። Bible ገና ስገልጥ የሚያመኝ ልጅ አሁን Bible ካላነበብኩ ያመኛል። ተገላቢጦሽ ሆነ ከዓለም ጋር ማለት ነው። አሁን በመንፈሳዊ ህይወቴ በጣም ጨምሬያለሁ። ከሁሉም ሰው ጋር መግባባት፣ ለክርስቶስ መመስከር የቻልኩ ሰው ነኝ። ስለዚህ ጌታ ይመስገን።
ተንበርከክ። አንተ ተንበርከክ። አንድ ተንበርከክ። ሁለት።
የምቆጥረው ምንድን ነው?
እንድትንበረከክ ነው፣ ግዴታ ነው። አንድ ለእግዚአብሔር አብ ክብር በኢየሱስ ስም። አንድ ሁለት፣ እጅ ወደ ላይ፣ እጅ ወደ ላይ። አበቃልህ። አሁን ትሄዳለህ። ናቲን አንድ
ናቲን
ለቅቄ አንድ ሁለት ለዘላለም
ለቅቄ ለዘላለም ሄጃለሁ።
ሄጃለሁ። ሂድ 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 አሁን በጌታ በኢየሱስ ስም።
እሺ፣ እናመሰግናለን ናቲ። ሁሉንም ነገር የምንችለው በራሳችን ሳይሆን እግዚአብሔር ያስችላል። እግዚአብሔር አቅማችን ነው፣ ጉልበታችን ነው። ለዚህ እሱ ስለሚያነሳን በእሱ ላይ ነው መደገፍ ያለብን። እሺ፣ ቀጣይ ሄሉ።
እሺ፣ እኔ መጀመሪያ ክርስቶስን ያወቅኩት 2 አመት ሊሞላኝ ነው መሰለኝ። ግን ስለ ክርስቶስ ከድሮ ጀምሮ አውቅ ነበረ። ስለ ክርስቶስ አውቃለሁ፣ ግን ክርስቶስን አላውቀውም ነበር። በቃ ሊዱ እንዳለችው እኔም በጴንጤ ቤተሰብ ነው ያደግኩት እና ጥሩ church ነበርኩ። Actually ከ church ኡ ችግር የለበትም። ከልጅነቴ ጀምሮ እያስተማሩ ነው ያሳደጉኝ። ተጠምቄያለሁ፣ ደቀ መዝሙርም ተምሬያለሁ። ምንም የቀረኝ ነገር የለም እና እንደዛ ሆኜ ነበር። ግን ቅድም እንደነገርኳችሁ ከዚህ በኋላ ነው እንደዚህ አይነት ህይወት ውስጥ የገባሁት። Actually ከተጠመቅኩ በኋላ ነው የባሰብኝ እና ወደ ቅድም ወደ ነገርኳችሁ ህይወት ውስጥ ገባው እና በጣም የሚያስጠላ ህይወት ውስጥ ገብቼ ነበር። ከዛ ክርስቶስን ያወቅኩት መጨረሻ በእንደዚህ መጥፎ ልምምዶች ውስጥ እየኖርኩኝ ያለው መጨረሻ ላይ ግን everything pointless ሆነብኝ። ሁላችንም እንግዲህ የገባንበት ለደስታ ነው፣ ግን የገባንበት ነገር ደስታ ካልሰጠን ታዲያ what's the point? እና በቃ ማጨሰውን pointless ነው፣ over መወጣውን pointless ነው። ምክንያቱም ሁሉን ነገር አድርጌ ልክ ቤት ስገባ ልክ ያቺ moment ስታልቅ ግራ ነው የሚገባኝ። በቃ ከውስጤ ያ ነገር ያልቃልና ባዶነት ነው የሚሰማኝ፣ በቃ ብቸኝነት። እና ቤት ሰው ቢኖርም ባይኖርም ልዩነት የለውም። ልክ በቃ ቤት ስገባ ልክ ያን ነገር አድርጌ አብጄ ከጓደኞች ፊት ስቄ ምናምን ልክ በቃ ቤት እግሬ ሲገባ እፍ እላለሁ። በቃ ያቺ moment እንድታልቅ አልፈልግም። ምክንያቱም የዓለም everything ነገር temporary ነው እና እኔ ደግሞ ፈልግ የነበረው ብሩክ እንዳል permanent በቃ የሆነ constantly ደስታ። ደግሞ ይሄ ደስታ አይደል አልነበረም ዓለም የሚሰጠን ደስታ፣ ግን just በቃ እኛ ራሳችንን እያታለልን በጭስ በምን በምን በዘፈን እያታለልን እንስቃለን። ማያስቅ ነገር ያስቀናል እና ግን ደስታ ነበር፣ የእውነት ደስታ ነበር የምፈልገው። እና ወደዚህ church ስመጣ አንድ ሁለት ቀን ማሚ በቲቪ አይታ ነው እዚህ የመጣችው። እና ከመጣች በኋላ እኔ እናቴ እንደዚህ አላቃትም። ልክ ከመጣች በኋላ ማታ ስትመጣ እኔ እንደዛ አብጄ ምናምን ቤት ከገባ በኋላ ትገባና ውህ ኢየሱስዬ እያለች በቃ እያበደች እየዘመረች ነው። እኔ እናቴ እንደዚህ አላቃትም። በቃ እሁድ እሁድ church እንሄዳለን። እሁድ 7 ሰዓት ቤት ገብተን ቡና ይፈላል ምናምን በቃ የምልልስ ህይወት ነበር ማቃት እናቴን። እና በአንድ የተገልብጣ እንዲህ ስትሆንብኝ ከዛ ውይ ይሄ ሰውዬ በቃ የሚያስተምረን ትምህርት ምናምን ትለኛለች እና እኔ ደግሞ ፓስተርን ከመጀመሪያ አልወደውም ነበር፣ ያበሳጨኛል። ለምን እንደሆነ አላውቅም፣ ግን አልወደውም ፓስተር እና ሂጂ ምናምን ስብ አልሄድም አልሄድም ነው የምባለው። አልሄድም በቃ አይ ነበር ምላት። ከድሮ የነበርኩበት church completely ወጥቻለሁ እና አየር ላይ ነበርኩኝ። ከዛ 2 ቀን አስታውሳለሁ፣ 2-3 ቀን ምናምን ነገር እዛ ሄደን ከጀርባ አካባቢ ነበር የተቀመጥነው እና አልሰማውም ፓስተር ሲያስተምር፣ ግን አለቅሳለሁ። ለምን እንደማለቅስ አላውቅም፣ ግን ራሴን ሳገኘው እያለቀስኩኝ ነው ባብ። ከዛ ማሚ ራሱ ዞራ ምን ሆነሽ ነው ትለኝ፣ አላውቅም። ከዛ እሺ ምናምን ይባልና 2 ቀን ምናምን አላውቅም። ከዛ ገርሞኝ ለጓደኞች ራሱ እናንተ ዛሬ እኮ አለቀስኩላችኋለሁ፣ ምን ሆነሽ አላውቅም። ከዛ በቃ ግርም አለኝ ምናምን፣ ግን ምንም የተለወጠ ነገር የለም። ከዛ ግን አንድ ቀን እየተጸለየ ነበር እንደዚህ እየታወጀና እዛ ጥግ ላይ ቆሜ ፓስተር እየጸለየ ነበር፣ በጣም በኃይል እየተጸለየ ነበር ያኔና አስታውሳለሁ። እጅ ለእጅ ተያይዘናል ሁላችንም ተያያዙ ተብሎና ነግራችኋለሁ ይሄን ነገር everybody ካጠገቤ ያለው የለም እና ሁሌ ይሄን ነገር መናገር ፈልጋለሁ። ሁሌ ለ church ስመጣ የመጀመሪያ ቀን አብይን ነበር ያየሁት። ስገባ ሳይሆን አጋንንት ወጥቶ ቆሜ ያለው ለማየት እና እሱን አየሁት እና ወጣት አለ እንደዚህ church ምናምን ገርሞኛል። ከዛ 2-3 ቀን ከዛ እንዲህ እየገባው like 2-3 ቀን ስመጣ ተግባባዋቸው ከነሱ ጋርም እና እኔ ያለሁበትን ህይወት አውቀዋለሁ፣ እነሱ ያለሁበትን ከፍታ ደግሞ አውቀዋለሁ። እና ስሄድ እንዲህ ሳያቸው መንፈስ ቅዱስ ነክቷቸው ምናምን መሬት ላይ ነው ያሉት። ቼ ማለት እኔም ወጣት ነኝ፣ እነሱም ወጣት ናቸው። በዓለም ቢሆኑ ደግሞ successful የሚሆኑ አይነት ልጆች ናቸው። በዓለም ቢሆኑ ይሳካላቸው። ምክንያቱም እኩል እድሜ ላይ ያላቸው እኔ ያለኝ challenge አላቸው እና ለምን ጥያቄ የተፈጠረብኝ ውስጤ ለምን እነሱ እንትን ይላሉ፣ እኔ ለምን አልቀየርም? እንደዛ ሆነብኝ እና በቃ እንዳልኳችሁ everything pointless ሆኖብኝ ነገር ማድረገው ነበርና ልክ ያቺ ቀን ላይ ሲጸለይ እኔ አሁንም explain ማድረግ አልችልም እንደሆንኩኝ፣ ግን just በቃ የሆነ ነገር ተቀየረ። Just ምን እንደሆነ ግን አላውቅም፣ እስካሁን አላውቅም። ግን አልጮኩም፣ ምንም አልሆንኩም። ግን የሆነ ተቀየርኩኝ እና የድሮዋን ማንነቴን አጣሁት። ሁሉ ነገር ቀለለኝ፣ አዲስ ተስፋ ታየኝ። ያ ተስፋም ኢየሱስ ነበረ እና በቃ ለካ እንደዚህ አይነት ህይወት አለ እና አልረሳውም። ከፊት ለፊት ወደ ኋላ ሄጄ በጣም አለቀስኩኝ፣ ንስሐ ገባውና በቃ ከክርስቶስ ጋር ተታረቅኩኝ፣ ወደዚህ ህይወት ተመለስኩኝ እና ከዛ በቃ እንደዚህ ደስ የሚል ህይወት እያሳለፍኩኝ ተቀየርኩ everything። እንደውም አረሰው ትምህርት ቤት like ግቢውን ያበደው እኔ ሲሰማ፣ ምክንያቱም የእኛ group ማለት አጫፋሪ ነው ትምህርት ቤት ውስጥ ማለት ነው። እና እንዲህ ትምህርት ቤት መቼስ እንዲህ club day ሲዘጋጅ ምናምን መጨፈር አይቀርም አይደለ? እና እኛንን የምናስጨፍረው እንዲህ ከቀዘቀዘ ምናምን ነው እንጂ ሄሎና ምናምን እንባላለን እና ተጠርተን እኛንን መሀል ላይ የምንጨፍረው። እና ከዛ 12ኛ ክፍል ስገባ everything ተቀይሬ ያለው የለሁም። Lunch time ምናምን መጽሐፍ ቅዱስ ያነበብኩ ያገኙኛል ምናምን በኢየሱስ ስም አይሉም፣ ግን ያው እና እንደዛ ሆነና አንድ በጣም የምወደው ጓደኛ ያለና ታውቋታለህ፣ ከፈተና ስወጣ አላጠናም ነበር 11ኛ ክፍል እና ለሱ ነበር ማጠናው፣ እሱን ለማሰራት ግን አጠናለሁ። እና ታውቋታላችሁ ሄሎና? አዎ፣ አምና እንዲህ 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 ታደርግ የነበረው አዎ፣ ቁጭ ብላ ፊት ለፊቷ ቀለሜ ልጅ ተቀምጦ ሰራች በራሷ፣ ታምኑኛላችሁ ምናምን እያለ ያወራልና እኔ በዙሪት በዙሪት ነው ያወራ የተሰማኝና በቃ ጌታን አመሰገንኩት። የእውነት ጌታ ሆይ ማለት ጳውሎስ በእሱ ምክንያት ያመሰግኑ ነበር አይደል እግዚአብሔር፣ በቃ በእኔ ምክንያት እግዚአብሔር ተመስግኗል ኢትዮ ፓረንትስ ውስጥ። እና ማለት spiritually ነበር ከእንደዚህ አይነት ነገሮች ጋር የተያያዝኩት። እንዳልኳችሁ ቅድም ጮሆ የወጣልኝ ነገር የለም፣ just ራሴ ነኝ መንገዴን የቀየርኩት። እና spirit ነበረ ላይ ላይ እና ሌሊት ሌሊትም ያስጨንቀኝ ነበር አስታውሳለሁ። እና ይሄ ሱስ ነበረብኝ፣ አንድ ሁለት ጊዜ ሳይሆን ሱስ ነበረ። እና ጌታን ከተቀበልኩ ወደዚህ ህይወት ከገባሁ በኋላ ጥሎኝ ያውቃል እሱ ነገር። አንድ ቀን ነው አልረሳትም፣ ግን ጥሎኝ ያውቃል፣ አበሳጨኛል እስከ ዛሬ። እና በቃ እንትን ነበረ still ሸክም ነበረ የሆነ ነገር በህይወቴ ላይ። በህልሜም ፖርኖግራፊ እያየው ነበር ማድረግ፣ clear የሆነ ፖርኖግራፊ እያየው ነው ማድረግ። ደግሞ I feel it፣ የሆነ ህልም አይደለም፣ ላይ ላይ ያለ ነገር ነው ይሰማኛል ላይ ላይ። እና እንትን ካልኩኝ በኋላ ወደ መጨረሻ አካባቢ እንደውም እንትን አልኩኝ፣ እንዴ ጌታ የለም እንዴ ማለት ጀመርኩኝ። በቃ እየተጠራጠርኩ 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 መምጣት ጀመርኩኝ። እንግዲህ እንደዚህ አይነት ነገር የተደረገልኝ ልጅ ተጠራጠርኩት እግዚአብሔርም ማለት ነው። የለም እንደ እግዚአብሔር ምናምን ማለት ጀመርኩኝና በቃ በጣም በጣም ተመልሼ pointless ሆነብኝ ህይወቴ። ድሮ የነበረው ነገር ተመለሰብኝ። ከዛ ይሄ camp meeting ተዘጋጀ ሲባል ሁላችሁም ደስ አላችሁ፣ እኔ ግን ደስ ነው ያለኝ። በጣም ስላስጠላኝ ህይወት በጣም ነበር ደስ ያለኝ። Camp meeting ተዘጋጀ ሲባል በቃ ኡፍ ነው ያልኩት። ከዛ በኋላ ሄድን። እዛ የተማርናቸው ትምህርቶች they were amazing፣ በቃ life changing ነው። ትክክለኛ ትምህርቶች ናቸው። ተማርን እና ባጭሩ ነፃ ወጣው፣ ጌታ ይመስገን። እና አሁን ሰማይ ላይ የበረርኩኝ ነው ያለሁት። ምንም የያዘኝ ነገር የለም። ጌታ ይመስገን።
ትምህርቷን ለቀህ ትሄዳለህ።
ውሻ።
እ?
ውሻ።
ማናት ውሻ?
ውርደታም እቺ ውሻ። ወይ!
ምን አረገች?
አፈር ትብላ።
እ?
አፈር ትብላ በቃ።
ለምንድን ነው የምትረግማት?
በቃ።
እ? ምን አረገች?
በቃ።
አትወዳትም? ትወዳታለህ? አትወዳትም? እ?
ተወኝ።
እ?
ተወኝ።
ልቧ ማን የያዘው ልቧን?
እኔ።
አንተ ነው ያዝከው? ስንት ጊዜ ያዝከው?
ሁሌ።
እ?
ሁሌ።
ስንት ዓመት?
ብዙ።
ስንት?
ብዙ።
ምን ለማድረግ ነው ልቧን ያዝከው?
ዋና ዓላማችን ምንድን ነው?
ምን ማድረግ ነው?
መግደል።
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 ዋና ዓላማህ መግደል ነው። ልትገላት ነው ልቧን ያዝከው? ስንት ዓመት ሆነ? እ?
14 ዓመት።
14 ዓመት።
እሷ 14 ዓመት።
እ?
14 ዓመት።
እሷ 14 ዓመት። በምን ገባህ? እ? እ?
ዘፈን።
ዘፈን። ዘፈን ትወዳለች? ስትዘፍን ነው የገባህባት? ከዛ ወዲህ ምን አረክ በህይወቷ?
ብዙ ነገር።
ምን አረክ?
ባሰባታ።
ምን ባሰባት?
ጨምራለን እንጂ እኮ አንቀንስም።
ዘፈን።
ኧረ ዘፈን ብቻ አይደለም። ጨመረ በቃ።
ምን ጨመረ?
ወጣትነት።
ምንድን ነው እሱ ወጣትነት? ዘመናዊነት ምንድን ነው?
ማጨስ ነው።
ማጨስ። ታጨሳለች?
ነበር።
ምንድን ነው የምታጨሰው? እ? ምንድን ነው እ?
ሙዷ ሺሻ ነው።
እ?
ሺሻ።
ሺሻ።
ሁካ።
እ?
ሁካ።
ምን? ኩካ። ኩካ፣ ሺሻ፣ ሌላስ?
በቃ ትሞካክራለች።
እ?
ዘመናዊነት አዲስ ነገር ማየት አይደል?
ዘመናዊነት አዲስ ነገር ማየት ነው። ትሞካክራለች። ያልሞከረችው የለም?
ጫት።
ጫት አልሞከረችም።
እንዲህ አለች።
ሌላውንስ?
ሞክራለች።
እ?
ሞክራለች።
ሲጋራ፣ መጠጥ
አዎ።
ዋና ነው።
አትወድም ነበር። ያው አይቀርልህ።
አይቀርም።
አይቀርም።
እሱንም
አይቀርም።
ለምንድን ነው ይሄን ሁሉ ያስለመድካት?
ህይወቷን ለማበላሸት።
ትምህርቷን ምን አረክ?
አይ አትማርም እኮ።
እ?
አትማርም።
የት ነው የምትውለው ታዲያ?
አይ ኧረ እንደው ዘንድሮ ነው ያመለጠችኝ።
እ?
እንደው ዘንድሮ።
እንዲያው ዘንድሮ ነው ያመለጠች።
ዘንድሮ ዘንድሮ ተማረች ዘንድሮ።
እ? እንጂ አትማርም?
አይ።
እ? ምን ታደርጋለች በትምህርት ሰዓት?
አትገባማ።
Class አትገባም?
ወይ ትምህርት ቤት አትገባም ወይ ጭራሽ class አትገባም።
እ።
አስተማሪ እያያት ነው የምትወጣው።
የት ትሄዳለች ወጥታ?
ውጭ ቁጭ ወሬ።
እ? ወሬ።
ወሬ።
ታስወራታለህ በ class ሰዓት? ዘንድሮ ብቻ ነው የተማረችው?
ዘንድሮ።
እ?
ዘጠነኛ ክፍል። ዘጠነኛ ክፍል።
ተምራ ነበር?
No, depression እንትን ብያት።
አሲዛት ታከተህ? ስንት ሆነህ ነው ይሄን ሁሉ የምታሰራው እሷ ውስጥ? ትናንት ጌታን ተቀብላለች አይደል? ምን ሆንክ? እ?
ምን ይመስልሃል?
ምን ይመስለኛል? ምን ሆንክ አንተ? እ?
ዳነች እኮ።
እ?
ዳነች እኮ። ከዚህ በኋላ ምን ስራ አለን?
እ? እ?
ዳነች እኮ።
ጣለች እ?
ዳነች፣ ዳነች።
ዳነች። ትናንት ነው የዳነችው። እስከ ዛሬስ እያስመሰለች ነበር? እ?
መሰለች አይደለም።
ግን አልገባትም።
አይ በቃ ይሄ እድል ነበር ምትለው ሁሌ።
እድል።
ማለት ትፈልጋለች። Confession የምትሉት ነገር አላችሁ። በጣም ነበር የምትፈልገው።
እና confess ታደርጋለች።
ትናንት ነው የተሳካላት።
ትናንት ነው የተሳካላት። ትናንት ዳነች። እ? ተናደድክ?
ውይ ውይ፣ ለምን ለምን እንዴ እንዴ ለምን ለምን ትድናለች? ለምን ትድናለች? በፍጹም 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 በፍጹም።
በፍጹም መዳን የለባቸውም። እ? እ?
ትይዛለህ።
Mood ትይዛለህ። ዛሬ ቋንቋ mood ያው የወጣት አይደላችሁ። Mood ትይዛለህ።
ኮነ።
እ?
ጉድ ጉድ እኮ ነው።
ጉድ ነው የሆናችሁት እ? አሁን እየተቃጠላችሁ ነው እ?
ኧረ በፍጹም።
እ?
እና እየቀለድን ነው።
እ?
ምን ይመስላል?
እ?
ወይ ወይ አበርኩ እኮ፣ አበርኩ እኮ። አታመልጥም አለችኝ።
እ?
አታመልጥም አለችኝ። አታመልጥም አለችኝ።
ዛሬ አብቅቶልሃል። አሁን እ? ለቃችሁ ትሄዳላችሁ። ሁላችሁም ልማዳችሁን ይዛችሁ addiction ኣችሁን ይዛችሁ ትሄዳላችሁ እ? ይዛችሁ ትሄዳላችሁ እ? ትወጣላችሁ። ሁለት፣ ቀጥል። ሂድ በኢየሱስ ስም። ውጡ በኢየሱስ ስም። ውጡ። ሂዱ በኢየሱስ ስም። ሂድ በኢየሱስ ስም። ሂድ በኢየሱስ ስም። ውጣ በኢየሱስ ስም። በጌታ በኢየሱስ ስም ስልጣን።
ሁሉም እንዳሉት ሰላም የሚገኘው፣ ሰላም ያለው ኢየሱስ ጋር ብቻ ነው። እሱን ስንቀበል ሁሉንም ነገር already gift ሆኖ ይሰጠናል። ለዚህ አንደኛውንና ምርጥ የሆነውን ነገር መያዝ አለብን። እሱን ከያዝን ሌላው ትርፍ ነው።